አሜሪካዊቷ እውቋ ድምፃዊ ብሪትኒ ስፒርስ ከነጻነቷ በኋላ በ40 ዓመቷ እንደጸነሰች አሳወቀች። የፖፕ ልዕልት እየተባለች የምትጠራው ድምፃዊቷ ለ40 ሚሊዮን የኢንስታግራም ተከታዮቿ ከፍቅር ጓደኛዋ ከሳም አስጋሪ ልጅ እንደምትወልድ ሰኞ ዕለት ማምሻውን አብስራለች።
Baby, can't you see I'm calling?
በአስራዎቹ ዕድሜ ውስጥ የሚገኙ ሁለት ወንድ ልጆች ያሏት የ40 ዓመቷ ብሪትኒ ከዚህ ቀደም በእርግዝና ወቅት የመንፈስ ጭንቀት እንዳጋጠማት ተናግራ ነበር። በ2008 ላይ በአባቷ በተቋቋመው ድርጅት ውስጥ አባቷ የግል አማካሪዋ ሆኖ ለብዙ ጊዜያት በግል ሕይወቷ ላይ ፈላጭ ቆራጭ መሆናቸውን ተከትሎ የራሷን ውሳኔ መወሰን እንዳልቻለች፣ ሌላው ቀርቶ ይህ ቡድን ተብዬ ዶክተር ጋር እንድትሄድ አይፈቅድላትም። ምክንያቱም ልጅ እንድትወልድ አይፈልጉም። ስለዚህም ይህ ጠባቂነት ከጥቅሙ ይልቅ ጉዳቱ እንዳመዘነባት ከተናገረች በኋላ ከአድናቂዎቿ ብዙ ተቃውሞ ተነስቶ እንደነበርም ይታወሳል። ታዲያ ባለፈው ዓመት ላይ የነበረው ክስ ዳኝነቱን አግኝቶ ነጻነቷ ከታወጀ በኋላ አግብቼ ልጅ መውለድ መቻል እፈልጋለሁ እንዳለችውም አሁን ላይ ከ28 ዓመት ወጣት ከሆነው ከሳም አስጋሪ ልጅ እንደጸነሰች አብስራለች። ቀደም ሲል የወሊድ ጭንቀት ስላጋጠማት እርግዝናው ምናልባትም ከባድ ሊሆን ይችላል፣ ምናልባትም ፍጹም አሰቃቂም ሊሆን ይችላል። ነገር ግን ይህን ደስታ ሚስጥር ማድረግ አልቻልኩም፣ አመስጋኝም ነኝ ብላለች። ውድ የአዲስ ጀማ ዩቲዩብ ቤተሰቦቼ፣ የዛሬው የዓለም አቀፍ የመዝናኛ ዜና ይህንን ይመስላል። እኔ አዲስ አለም አባቡ ነኝ። Like፣ subscribe እንዲሁም ደግሞ ሀሳብና አስተያየቶቻችሁን comment ላይ አድርሱኝ። ሰላም።